በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ዛሬ በልቤ የተቀመጠው የሉቃስ ወንጌል ምዕራፍ 5 ነው። ከቁጥር 27 ጀምሮ ያለውን እስከ መጨረሻው በጌታችን በኢየሱስ ስም አነባለሁ። ከዚህም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫ ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። ሉቃስ ወንጌል ምዕራፍ 5 ቁጥር 27 ላይ ነኝ። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእነርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ፈሪሳውያንና ጻፎችም ከደቀ መዛሙርቱ ላይ ስለምን ከቀራጮች ከኃጢአተኞች ጋር ትበላላችሁ ትጠጡማላችሁ ብለው አንጎራጎሩ። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እነርሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ፣ ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንደዚህ ያደርጋሉ? የአንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት። ኢየሱስም ሙሽራው ከእነርሱ ጋር ሳለ ሚዜዎቹን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራው ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አላቸው። ደግሞ ምሳሌ እንዲህ ሲል ነገራቸው። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢደረግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ለአሮጌው አይስማማውም። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አዲሱ የወይን ጠጅ አቁማዳውን ያፈነዳል፣ እርሱም ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ የለምና የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና። ጌታ እንዲያስተምረን እንጸልያለን። የዘላለም አምላክ ስለሰማነው ምስክርነት፣ ስላሳለፍከን ሁሉ ታሪክ፣ አቤቱ ስለ ኢትዮጵያ ሕዝብና መንግስታችን፣ ስለ ወንጌል አማኞች አብያተ ክርስቲያናት፣ ስለ ካቶሊክ፣ ስለ ኦርቶዶክስ፣ ስለ ሕዝባችን ሁሉ በፊትህ ቆመን በጌታ በኢየሱስ ስም እናመሰግንሃለን። አሁንም ከሰው ሳይሆን ካንተ ልንማር መጣን። ይሄ መድረክ ታላቅ ነው፣ ሕዝብህም ብዙና እጅግ ታላቅ ነው። ለወንጌል ብዙ ዋጋ የከፈሉ በፊትህ አሉ። ምን መናገር እንዲገባኝ እንዳውቅ አቤቱ እንድትረዳኝ የሰማነውንም እንድንኖርበት በጸጋ እርዳን። ክብር ለአንተ ይሁን፣ በረከቱም ለሕዝብ ይሁን፣ አሜን። የመጨመር ሶስት ህጎች በሚል ርዕስ ነው ለ15 ደቂቃ የምናጠናው። ኢየሱስ ዮሐንስ 10:10 ላይ ትዝ ይላችኋል፣ ሕይወት እንዲሆን እንዲበዛላችሁ መጣሁ ይላል። በእርግጥ ኢየሱስ ሕይወት እንዲሆንልን ብቻ አይደለም እንድንበዛም ነው የመጣው። ይሄ ብዙ ተባዙ ምድርን ሙሏት ያለው ለእንስሶች ብቻ አይደለም። እንደምታውቁ መንፈሳዊ ነገር የሚበዛ ነው፣ የሚባዛ ነው። እና በዚህ ክፍል በሌዊ ሕይወት የመጨመር ሶስት ህጎችን በሌዊ ሕይወት አየው። ሌዊ በእርግጥ ቀራጭ ነው። ቀራጭ ምን ማለት ነው? ያው እንደምታውቁት ከአይሁድ ማህበረሰብ ገንዘብ ወስዶ ለሮም መንግስት ይሰጣል። ያኔ ሮም አይሁዶችን ስለሚገዙ ነው በቅኝ ግዛት። እና ለሮም ገዢ ቀራጭ መሆን በአይሁዶች ዘንድ ጥላቻን፣ ንቀትና ሞትንም አንዳንድ ያስከትላል። ለአብርሃም የተሰጠውን ማርና ወተት ምድራችንን ላልተገረዙ ገንዘብ መስጠት የለብንም ብለው ከሃይማኖትም ጋር ነው የሚያገናኙት። ቀራጮች ሌቦች ናቸው ብለው ስለሚያስቡ ከነሱ ጋር አይገናኙም። ስለዚህ አይሁዳዊ ሆነህ ለሮም ቀራጭ ሆናለሁ ካልክ በነፍስ ፈርድ ነው ማለት ነው። በቀላሉ እሺ አይሏቸውም። ይሄን በማወቃቸው ሮማውያን የቀራጭነት ስራ እንዲሰሩላቸው ደሞዛቸውን ከፍ ያደርጋሉ። Bodyguard ጠባቂ ይመድቡላቸዋል። ምናልባት ነፃ ቤትም ሳይሰጧቸው አይቀሩም። በዚህ እያባበሉ ነው ቀራጭነት ቀራጮች እንዲሆኑ የሚያባብሏቸው። እና በቀላሉ እሺ የማይባል ስራ ቢሆንም ሌዊ ግን ቀራጭ ነበር ይላል። ከሌዊ አንድ ነገር አየው። ከሌሎች ቀራጮች ይለያል። ላመነበት ነገር ሌዊ ሳይፈራ ዋጋ ለመክፈል የተዘጋጀ ማንነት አለው። Even ትክክል ባይሆንም እንኳ ከህሊናው ጋር አይጋጭም ሌዊ። ሌሎች ቀራጮች እንደዚህ አይደሉም። እና ሌዊ ቀራጭ መሆንን አምኖበታል። ዋጋ ቢያስከፍለውም ላመነበት ሳይፈራ በቀራጭነት ስራ ውስጥ ገባ። ይሄንን ማንነቱን ጌታ ኢየሱስ ሳያደንቀው አይቀርም። ታውቃላችሁ፣ ሐዋርያው ጳውሎስም ይሄ ባህሪ ያለው ላመነበት ነገር ክርስቲያኖችን መግደል ትክክል ነው ብሎ ካመነ እስከ ጥግ ነው የሚሄደው። ከህሊናው ጋር አይጋጭም። ያ ሰው ህሊናው ትክክል ነው ብሎ የነገረውን እስከ ሞት ድረስ ወደ ኋላ አይልም።
ብዙ አደገኛ በሰማይም በምድርም ክብር የሌለው ነገር ለማያምኑበት ነገር አይደለም ከህሊናቸው ጋር እየተጋጩ የሚኖሩ በሰውም በእግዚአብሔር ፊትም ማፈሪያ ነው የሚሆኑት። እንደምታውቁ ሌዊ ግን ይህንን አይመስለኝም። ቀራጭ ሆኖ በመቅረጫው ላይ ሳለ ተከተለኝ አለው። አያችሁ፣ ከቀራጭነት የበለጠ አደጋ ኢየሱስን መከተል ነው። ያኔ በአይሁዶች ዘንድ ጥርስ ይነክሱበታል ማለት ነው። ይመንበት እንጂ ሌዊ ኢየሱስን መከተልም ዋጋ ቢያስከፍለውም የሚኖረው ማንነት አለው ማለት ነው። እንዲያውም ቅድም ሳነብ እንደሰማችሁት ቀራጭ ጓደኞቹን ፈሪሳውያንን፣ ሰዱቃውያንን፣ ህዝቡን ሁሉ ምሳ ጋበዛቸው በይፋ ኢየሱስንም አስተዋወቃቸው። አይፈራም ማለት ነው። ላመነበት ነገር የማይፈራ ማንነት አለው። ትዝ ይላችኋል ጲላጦስ እንዲህ ያለ ባህሪ የለውም። ሚስቱም ነግረዋለች፣ በዚህ ሰው አንዳች ክፉ ነገር አታድርግ፣ በህልሜ ስሰቃይ ነው ያደርኩት። አይደለም በብብቱ የምትተኛው ሚስቱ ኢየሱስን አሳልፎ እንዳይሰጠው በህልሟ ነግረዋለች። ይገርማችኋል። እሱ በተማረው የህግ እውቀትም ለሞት የሚበቃ አንዳች ነገር አላደረገም ብሎ በአፉ እኮ መስክሯል። ኢየሱስን አሳልፎ ሲሰጥ ከህሊናው ጋር በሚጋጭ ኑሮ ውስጥ ነው የሚኖረው። ለምንድን ነው ጲላጦስ እጅ በመታጠብ ለማታለል የሞከረው? ህሊናው ስለማይነግረው ነው? የተማረው ትምህርት ስላልገለጠለት ነው? አይደለም። እግዚአብሔር በአንድም በሌላም ጲላጦስ ኢየሱስ ጻድቅ መሆኑ በአፉ እስኪመሰክር ድረስ እውነት እንደሆነ ገብቶታል። ነገር ግን ለምን አሳልፎ ሰጠው? ለደሞዝ ነዋ፣ ለክብሩ ነዋ፣ ለስልጣኑ ነዋ። ከውስጥ ካለው ድምፅ ከራሱ ድምፅ ጋር የሚጋጭ ህይወት ነው የኖረው። በእርግጥ እጅ በመታጠቡ ህሊናው ይነጻል ብዬ አላስብም። ጲላጦስ ቅዱስ መጽሐፍ ታሪኩን ባይነግሩንም እኔ እርግጠኛ ነኝ እንቅልፍ አይኖረውም። ጻድቁን አሳልፎ ሰጥቶ በሰላም የሚተኛ የለም። ስልጣን ሊኖረው ይችላል። ይበላል አይጠግብም፣ ይጠጣል አይረካም። ትዝ ይላችኋል አንድ አበኔር የሚባል አለ ብሉይ ኪዳን። አበኔር የሳኦል መከላከያ ሚኒስትር ነው እና የሳኦልም የስጋ ዘመዱ ነው፣ ቢንያማዊ ነው በዘሩ። እና ሳኦልን ብዙ አገልግሎታል መከላከያ ሚኒስትር ሆኖ። አንድ ቀን እውነት ከሰማይ መጣች። አያችሁ፣ ወታደር የሆነውን የሳኦል ባለሟል የሆነውን በዳዊት ላይ መንፈስ ቅዱስ አረፈ ማለት ነው። የማይዋሸው ሳሙኤል ሳኦልን ተክቶ እንደሚነግስ አበኔር እየሰማ ዳዊትን ቀባው። ፈተናው ለአበኔር ነው። ከእውነት ጋር ይወግናል። ለስልጣን ለጥቅምና ለክብሩ ከዘመዱ ከሳኦል ጋር ይወግናል። ከህሊናው ጋር ይጋጫል። ሄዳችሁ ስታዩት ግን እንደዛ ነው የሆነው። እውነት ማን እንደሆነ እያወቀ በዳዊት ላይ ያለውን እውነት እየገባው ነገር ግን ከሳኦል ጋር ወገነ። ግድ ነው። እውነትን አሳልፈ ከሰጠ በርባንን መፍታት ግድ ነው። እና ቅዱስ ቅባት ያለበትን የእግዚአብሔር ሐሳብ ያለበትን በየጢሻው ቁም ስቅል አሳየው። ማን? አበኔር። ለሚያምነው ነው የሚኖረው አይደለም። እንዲያውም ይሄን የምታዩት ሳኦል ከሞተም በኋላ ሜምፊቦስቴ የተባለውን ሰው በፋንታው አንግሶ ኢያቡስቴ የተባለውን ሰው የሳኦልን መንግስት ለማጽናት ሞከረ እና ከቁባቱ ከሳኦል ቁባት ጋር ግብረ ስጋ ግንኙነት አደረገ እና ኢያቡስቴ ተቆጣው። ከአባቴ ሚስት ጋር ለምን ተኛህ አለው። በዚህ ሰዓት ነው የልቡ ሐሳብ የተገለጠው። እኔ የውሻ ራስ ነኝን? ለአባትህ መንግስት እስከ ዛሬ የተዋጋሁት እግዚአብሔር ዳዊትን በእስራኤል ሁሉ ላይ እንዳነገሰው አላውቅምን? የሚገርም ነው። ታውቃለህ እንዴ? አውቃለሁ እኮ። ካወክ ለምንድን ያሳደድከው? ስለ ጥቅሜ ነዋ፣ ስለ ክብሬ ነዋ። አየህ፣ ስለ ስጋዊ ዘሬ ነዋ። እውነት በዳዊት ላይ እንደሆነ አውቃለሁ። በቢንያም ብቻ አይደለም በእስራኤል ሁሉ እንዲነግስ ሳሙኤል እንደቀባው 100% አውቃለሁ። ኦ የሚያስገርም የስንፍና ህይወት። ነገሩ አበኔር ሄዶ ሄዶ መሞቱ አልቀረም። ዳዊት ቅኔ ተቀኘበት። አበኔር አበኔር፣ እጅ አልታሰረም፣ እግር አልታሰረም። ነገር ግን የሰነፍ ሞት ሞት ካሉ የሚገርም ነው። ኃይለኛ ቅኔ ነው በእውነት። ከሱ ጋር አፈር በትኖ ያደገው የዮናታንን ታውቃላችሁ፣ የሳኦልን ልጅ። ከሳኦል ቀጥሎ እኮ የሚነግስ እሱ ነበር። ነገር ግን እውነት ከዳዊት ጋር እንደሆነ ስላወቀ ላመነበት ነገር ሳይፈራ ከዳዊት ጋር ወገነ እና ዳዊት ዛሬም ከትላንትም በገበታ ላይ የለም፣ የት ሄዶ ነው አለ እና አበኔር መልስ ሰጠው። የዓመት ፈቃድ ጠየቀኝ ሰጠሁት አለው። አንተ የሴት ልጅ አለው። በሰው ፊት ነው የሰደበው። ዳዊት በሕይወት እያለ አንተ መንገስ እንደማትችል አታውቅምን? ምን አደረግህ አለው። ነፍሱን አሳልፎ ጎልያድን የገደለ በቤትህ የታመነ ሰው ምን አድርጎ ነው የጠላኸው? ጦርም ወረወረበት ይላል። ይገርማችኋል። ዮናታን ስለ እውነት እኮ ነው ጦር የተወረወረበት። የሴት ልጅ የተባለው ስለ እውነት ነው።
እንደነ አብኔር መሸንገልና ከህሊናው ተጋጭቶ ለእንጀራ መኖር አቅቶት አይደለም። በህይወቱ የሚጨምር ሰው ማን ነው ብትሉ ላመነበት ነገር ሳይፈራ ዋጋ ለመክፈል የተዘጋጀ ነው ማለት ነው አይደለም? እና ሌዊ እንዲህ ያለ ማንነት አለው። ባራቅ ትዝ ይላችኋል። አንድ ዲቦራ የተባለ ሴት እንዲዋጋ እግዚአብሔር ከሱ ጋር እንደሆነ ነገረችው። ነገር ግን ላመነበት የሚኖር አይደለም እና ለሱ የነበረው ክብር ለኢያኤል እንደተሰጠና ብዙ ምዕራፍ እንደተዘመረ መጽሐፍት ይመሰክራሉ። እና በህይወታችን እንድንጨምር ምን እናርግ? ከተጻፈው ከቅዱስ ቃሉ ከህሊናችን ጋር ሳንጋጭ ላመንበት አይደለም መከራ ለመቀበል ዝግጁ ስንሆን ነው። ብዙ ሰው በውስጡ መንፈስ ቅዱስ ህሊናውና ቅዱስ ቃሉ ለሚመሰክረው በተቃራኒ የሚኖር ሰው ይምሽ ይደር እንጂ የሰነፍ ሞት መሞቱ አይቀርም። እና ቅድም እንደተባለው እግዚአብሔር አይዘበትበትምና ነው። ሌዊ ይሄ ብቻ አይደለም፣ የደረሰበትን የሚተው ማንነት አለው። ተከተለኝ አለው፣ ሁሉን ትቶ ተከተለው። ምንድን ነው የተወው? ሮም የሰጠህን ስራ ከተውከው ድጋሚ አታገኘውም። ገንዘብ የሚሰረቅበት ምቹ ቦታ፣ የቀራጭነት ቦታ። አየህ፣ በሮማውያን official ስራ ነው የተሰጠው። እና የግሪክ እውቀት ያውቃል፣ ማንበብ መጻፍ ይችላል፣ የቀረጥ ስራ የሂሳብ ስራ ይችላል። ትቶ ከሄደ መልሶ አያገኘውም። እና ሌዊ ከሰዱቃውያን ከሌሎች ቀራጮች የሚለየው ለዚህ ነው። የደረሰበትን የመተው አቅም አለው። ብዙ ጊዜ የለመድነው ነገር እኮ ይመቻል አይደለም? ነገር ግን ለመተው ዝግጁ አንሆንም። የአንተ ደቀ መዝሙር እንጀራ ይበላሉ፣ የዮሐንስ ይጾማሉ፣ የኛ ይጾማሉ። የአንተ ደቀ መዛሙርት ለምንድን ነው የማይጦሙት? ከእናንተ ጦም የኔ ደቀ መዛሙርት መብላት ይሻላል። ለምን የምትጾሙት ለምንድን ነው? አዲስ ነገር እኮ ለመቀበል የተዘጋጀ ማንነት የላችሁም። አሮጌ አቁማዳ ምን ማለት ነው? ወይን ጠጁ ሲፈላ አቁማዳው አይሰፋም። ታውቃላችሁ፣ ወይን ጠጁ ሲፈላ አቁማዳውም ይሰፋል አይደለም? ስለዚህ እርስ በርስ ይጠባበቃሉ። እናንተ ካገኛችሁትና ከደረሳችሁበት ልክ ከፍ ማትሉ ናችሁ። ታውቃላችሁ፣ ፈሪሳውያን ሕግን ይቀበላሉ፣ የሙሴን መዝሙርን ይቀበላሉ፣ ነቢያትን ይቀበላሉ፣ ወንጌልን አንቀበልም አሉ። አይደለም? ሰዱቃውያንስ ሕግ ብቻ በቂ ነው ብለው ዘጉ። ከነሱ በላይ ሌላ መገለጥ እንደሌለ እግዚአብሔርን በራሳቸው ልክ ሰፉት እንደማለት ይቻላል። የዘላለሙን አምላክ እግዚአብሔር በእነሱ ልምድ በእነሱ እውቀት ልክ አያችሁ ደረጃ መደቡለት። የእግዚአብሔር አሰራር ግን እንደዚህ አይደለም። የኋላውን ትቼ ያልያዝኩትን ለመያዝ እዘረጋለሁ እንዳለው እንደ ጳውሎስ አይደሉም ፈሪሳውያን። ኢየሱስ ሲያይ የሚበሳጭባቸው ለዚህ ነው። እንዲያውም ምን ይላቸዋል? ወይን ጠጅ ትጠጣላችሁ፣ ጥሩ ነው የምትጠጡት ወይን ጠጅ እኮ ይጣፍጣል፣ ከዛ በላይ የሚጣፍጥ እንዳለ አታውቁም ይላቸዋል። ሕግ ይጣፍጣል፣ ወንጌል ይጣፍጣል፣ መዝሙር ይጣፍጣል፣ የጥበብ ቃል ይጣፍጣል፣ የነቢያት ቃል ይጣፍጣል። ከዛ በላይ የሚጣፍጥ ወንጌል እንዳለ ፈሪሳውያንና ሰዱቃውያን አያውቁም። ይሄ ሌዊ ግን ከነሱ ትንሽ ይለያል አይደለም? እና ተከተለኝ አለው፣ ሁሉን ትቶ ተከተለው። እንዲያውም ሌዊ አዲስ ነገር የሚናፍቅ ማንነት አለው። ኢየሱስ ወይን ጠጅ ጠጥቶ ሌላ የሚበልጥ ወይን ጠጅ እንደሚጠጣ አይነት በውስጡ ፍላጎት ሌዊ አለ ማለት ነው። ይሄ ሌዊ የተባለ ሕይወቱን ስታዩ ቀራጭ ነበር። ከዛ ወንጌላዊ ሆነ። ወገኖቹን ሁሉ ክርስቶስን አስተዋወቀ። ከዛስ ማቴዎስ የተባለውን ለሰው ልጆች ሁሉ እስከ ምጽአት ድረስ ጊዜና ስፍራ የማይመድበው ታላቅ አስተዋጽኦ የማቴዎስን ወንጌል ጻፈልን። በህይወቱ እየጨመረ ነው የመጣው ማለት ነው። ከቀራጭነት ወደ ወንጌላዊ፣ ከዛ ወደ ሐዋርያነት፣ ከዛስ የዘላለም መልእክት ወደ መጻፍ ሄደ ማለት ነው። ከአይሁድ ዘር ውጪ እስከ ምጽአት ለሰው ልጆች ሁሉ የሚሆን የማቴዎስ ወንጌልን ያበረከተ ማንነት የተገለጠበት ሰው ነው ሌዊ። ወገኖች ሆይ በህይወታችን ለመጨመር ምን እናድርግ? ሶስት ነገር ነው ዛሬ የተናገርኩት። እና ላመንበት ነገር ሳንፈራ ዋጋ ለመክፈል መዘጋጀት ነው። የደረስነውን ከፍታ ለመልቀቅ አይደለም። ከዛስ አዲስ ነገርና የተሻለ ነገር ለመጨመር እንደነ ጳውሎስ ያልያዝነውን ለመያዝ የተጠማ ማንነት፣ አዲስ ነገር የሚናፍቅ ማንነት እንደ ሌዊ ሊኖረን ይገባል። አብርሃም ከድንኳን ውጣ፣ ከዋክብቶችን እይ፣ እንደዛ አበዛሃለሁ። ከድንኳን አስተሳሰብ ውጣ አብርሃም፣ እኔ እኮ እግዚአብሔር ነኝ እና እንደ አሸዋ አበዛሃለሁ፣ እንደ ከዋክብት አበዛሃለሁ እያለ ይነግረዋል። ትዝ ይላችኋል እነ ዳንኤል እስከ ምጽአት ትንቢት አይተዋል። ሰለሞን 3 መጽሐፍ ጽፏል። ሐዋርያው ጳውሎስ ዕብራውያን እሱ ከሆነ 14 መጽሐፍ ጽፏል።
ህይወት እንዲሆንልን እንዲበዛልን የመጣው ጌታ ሁልጊዜ እንድንጨምር የእግዚአብሔር ፈቃድ ነው ማለት ነው። ዛሬ መልእክቴ ምንድን ነው? በአዲሱ ዓመት በህይወታችን እንድንጨምር እግዚአብሔር ይርዳን። አሜን። እንጸልይና እንጨርሳለን። ጌታ ሆይ አመሰግንሃለሁ። እቋሪና ረግረግ መሆን አንፈልግም። ጌታ ሆይ ከህሊናችን ከቅዱስ ቃልህና ከመንፈስህ ተቃራኒ መኖር አንፈልግም። ዋጋ ቢያስከፍለንም እንደ ማርያም ሰይፍ በነፍሳችን ቢያልፍ እንኳ እነሆኝ ባሪያህ እንድንል በጸጋ እርዳን። የደረስንበትን ያገኘነውን ለመልቀቅና አዲስና ያልያዝነውን ጌታው ለመያዝ እንድንዘረጋ አቤቱ አዲስ የክብር ደጆች እንዲከፈቱልን፣ የጽድቅ ፀሐይ በኢትዮጵያ ላይ እንዲጨምር፣ የተጻፉትና የሰበክናቸውን በሕይወታችን እንዲሆን በአገራችን ላይ በጽድቅ መጨመር ይሁን። ጌታ ኢየሱስ ሆይ የኋላውን ለመተው አቅም ስጠን፣ ወደፊት ለመዘርጋት ልባችን አስፋው። በዚህ ስለነበረን ስለሚኖረንም ጉባኤ አመሰግንሃለሁ። በጌታችን በኢየሱስ ስም ብለህ ስማ። አሜን።
እግዚአብሔር የተባረከ ይሁን። ቄስ ትዕግስቱን ከልብ ድንቅ የሆነ ቃል አስተምረውናልና እግዚአብሔር ይባርካቸው እንበላቸው በጭብጨባ። ከዚህ በመቀጠል እህታችን ጄሪ ዝማሬ ታቀርብልናለች። ከዝማሬ በኋላ ደግሞ የሚቀጥለው ፕሮግራማችንን እየቀጠልን እንሄዳለን። Launch የምናደርገው የ Evangelical TV ስላለ ሁላችንም ተረጋግተን የመጨረሻውን ባርኮትም ተቀብለን ነው የምንወጣው። እህታችን ጄሪ ወደዚህ